ጋራ ተመሳሳይ ነገር ለመቀጠል ጥረት አደርጋለሁ። አሁን ከመካከላችን እዚህ የምትመለከቷቸው እንግዶች ከዚህ በኋላ ግን ዋና ባለቤቶች ላስተዋውቅ። አቶ ሽመልስ አብዲሳ፣ እሳቸው እኔም በመተካት የጠቅላይ ሚኒስትር ልዩ ጽህፈት ቤት ኃላፊ ወይም chief of staff ሆነው ከነገ ጀምሮ እንግዲህ ስራቸውን ማከናወን ይጀምራሉ። እንዲሁም ቢለኔ ስዩም የጽህፈት ቤቱ የጠቅላይ ሚኒስትር ጽህፈት ቤት press secretary በመሆን ከዛሬ ጀምሮ ስራቸውን የሚያከናውን ይሆናል። አቶ ማሞ ምህረቱ የጠቅላይ ሚኒስትሩ የፖሊሲ ሪፎርም እና የፖሊሲ ሪፎርም አማካሪ ናቸው። እሳቸው ባለፉት 2 ወራትም አብረውን ያሉ ናቸው። እንዲሁም አቶ አበበ chief of staff ውስጥ በምክትል ሲመሩ የነበሩ ናቸው። ስለዚህ በአጠቃላይ እነዚህን ካስተዋወቅኩ በኋላ አቶ ሽመልስን አስተያየት እንዲሰጡ፣ ግን በዋናነት ቅድም እንደገለጽኩላችሁ ቢለኔ ስዩም የዛሬውን መግለጫ ከአቶ ሽመልስ ቀጥለው እንዲያቀርቡ በአክብሮት እጋብዛለሁ። አመሰግናለሁ።
እንዴት ዋላችሁ? ቅድም አቶ ስዩም፣ አቶ ፍጹም እንደገለጹት የጠቅላይ ሚኒስቴር ጽህፈት ቤት ከፍተኛ ኃላፊነት ተሸክሞ ጠቅላይ ሚኒስቴሩ በዕለት ተዕለት ስራቸው ውስጥ የመደገፍ፣ የእሳቸውን ራዕይ የማስፈጸም እንዲሁም ሌሎች የመንግስት ሚኒስቴር መስሪያ ቤቶች ጋር እና ሌሎች ተቋማት ጋር ያለውን ፍላጎት የማሟላት ስራ ሲሰራ ነው የቆየው። አቶ ፍጹምም እዚህ ላይ በኃላፊነት ከፍተኛ ስራ ነው ሲሰሩ የነበረው። Specially የኮሚኒኬሽን ስራ ላይ የጠቅላይ ሚኒስቴሩን የዕለት ተዕለት እንቅስቃሴና ስራዎችን ለህዝብ በማድረስ ተደራቢ ስራ አድርገው፣ ከኃላፊነታቸው ውጪ ተደራቢ ስራ አድርገው በጣም exemplary የሆነ ጥሩ ስራ ሲሰሩ ነው የቆዩት። ለዚህም ጽህፈት ቤቱም ትልቅ ምስጋና አለው። በሚቀጥለውም ጊዜያቶች ውስጥ አሁን እንደተገለጸው ጽህፈት ቤቱ በአዲስ መልኩ እየተደራጀ ነው ያለው። በዛ ውስጥ የ press secretary ትልቅ ኃላፊነት ወስዶ ከዚህ በፊት በመንግስት ኮሚኒኬሽን ጽህፈት ቤት ሲሰራ የነበረው ስራ እዚህ በማዕከል በማድረግ እለት ተዕለት ከሚዲያዎች ጋር ጥሩ ግንኙነት በመፍጠር ባለፈው ክቡር ጠቅላይ ሚኒስቴሩ በገቡት ቃል መሰረት ምንም የሚደበቅ ነገር የማይኖርበት፣ ሁሉም ነገር በግልጽነት መረጃዎች፣ ተገቢ የሆኑ መረጃዎች በጊዜያቸው እየተሰጡ የሚሄዱበት አግባብ ይፈጠራል። በዚህ ላይም አዲስ ስራ ከእናንተ ጋር እንሰራለን ብለን እናምናለን። ለዚህም ደግሞ አዲስ አደረጃጀት ተመስርቷል። ብሌኔ ስዩም press secretary ያችን ሆነው ከዛሬ ጀምሮ ይሰራሉ። ሌሎችም ከእሳቸው ጋር የሚሰሩ የስራ ኃላፊዎች ይኖራሉ። አደረጃጀቱንም ያው ግልጽ ይደረጋል። ስለዚህ በሚቀጥለው ጊዜያቶች ውስጥ አብረን በቅርበት እንደ አንድ ቤተሰብ ከሚዲያዎች ጋር አብረን እንሰራለን። አመሰግናለሁ። አቶ ፍጹም እስካሁን ስላደረጉት ከፍተኛ አስተዋጽኦ፣ በከፍተኛ ተነሳሽነት፣ ስራው በጣም ከባድ ነው። በዛ ውስጥ ተደራራቢ ኃላፊነቶችን የክፍተት የታየባቸውንም ለመሸፈን ከፍተኛ ስራ ነው ሲሰሩ የቆዩት። ለዛ ትልቅ ምስጋና አቀርባለሁ። በሚቀጥሉት ጊዜያቶች ውስጥም ያው የእሳቸውም ስራ ከኛ ጋር ስለሆነ አብረን ነው የምንሰራው። የእሳቸውን ልምድ በማጠናከር ያሉ ጥሩ ስራዎችን more አጠናክረን ተጨማሪ ስራዎች እንደምንሰራ ባለሙሉ ተስፈኞች ነን። እሳቸውም ከኛ ጋር እስከ መጨረሻው ይቀጥላሉ። ስለዚህ ዋነኛው የኢፌዴሪ መንግስት የሚያደርጋቸውን ማንኛውም እንቅስቃሴ፣ ያሉ ስራዎች፣ ያሉ አቋሞች በየጊዜው ግልጽ እየተደረጉና ጥሩ ተግባቦት እየተፈጠረ ለውጡን በመደገፍ ሚዲያዎችም የራሳቸውን ኃላፊነት ህዝቡን በማስገንዘብና ወደፊት በማራመድ የራሳቸውን ኃላፊነት የሚወጡበትን ማዕቀፍ እንፈጥራለን ለማለት ነው።
አመሰግናለሁ። በሚቀጥለው ከኔ ቀጥላ የተከበሩ ቢለኔ ስዩም በሁለት ጉዳዮች ላይ መግለጫ ይሰጡናል። ከእሳቸው ጋር እንድንቆይ እጋብዛቸዋለሁ።
እንዴት ዋላችሁ? አልተሰማኝም፣ ግን እንዴት ዋላችሁ? ለመተዋወቅ ያህል አቶ ሽመልስ አመሰግናለሁ። እንግዲህ በዛሬው የመጀመሪያው ትውውቃችን አብረን ለኢትዮጵያ ሕዝብ ወቅታዊ መረጃ በተገቢ ሁኔታ ለማቅረብ በምናደርገው ጉዞ አብሬያችሁ ከእናንተ ጋር ለመጓዝ የተሰማኝን ደስታ በመጀመሪያ መግለጽ እፈልጋለሁ በአክብሮት። በመቀጠል የዛሬ የፕሬስ መግለጫ የሚያተኩረው ሁለት ዋና ዋና ጉዳዮች ላይ ነው የሚሆነው። አንደኛው ጉዳይ ቅዳሜ ጥቅምት 24 በተደረገው መደበኛ የሚኒስትሮች ምክር ቤት ስብሰባ ላይ የጸደቀውን አዲሱን የመንግስት ባለ አንድ ገጽ የእቅድ ሰሌዳ ወይም ዳሽቦርድ የምንለው ከዚህ በኋላ እሱን ማስተዋወቅ ይሆናል። ሁለተኛው ዋና ጉዳይ ደግሞ አዲሱን በጠቅላይ ሚኒስቴር ጽሕፈት ቤት ውስጥ የተቋቋመውን የፕሬስ ሴክሬታሪያት ዋና ዋና ስራዎቹ ምንድን ናቸው የሚለውንም እሱን መግለጫ ሰጣችኋለሁ። የመንግስት ባለ አንድ ገጽ የእቅድ ሰሌዳ ወይም ዳሽቦርድ ብለን ከዚህ በኋላ የምንጠራው ይችኛዋ ዳሽቦርድ ነው። ቦታ ስለሌለ እዚህ ጋር እቺን ትመስላለች። አንድ ባለ አንድዮሽ ገጽ ዳሽቦርድ። ይሄም ባለ አንድ ገጽ የእቅድ ሰሌዳ ከአሁን እስከ 2000 ድረስ፣ አሁን ባለንበት ሰዓት እስከ 2012 ድረስ የመንግስትን ዋና የትኩረት አቅጣጫዎች ይለያል። አንድ ገጽ የሆነበትን ምክንያት የመንግስት እቅድ በሚገባ ቋንቋ ወይም ለታዳሚ ሁሉ በሚገባ ቋንቋና ተደራሽ በሆነ ህዝባዊ ቅጂ ለማቅረብ ተብሎ ነው በአንድዮሽ የሆነችው ማለት ነው። ኢትዮጵያ አዲሲቷ የተስፋ አድማስ በሚል መርህ ላይ የተመረኮዘው ባለ አንድ ገጽ የእቅድ ሰሌዳ ከዚህ በፊት የመንግስት ተግባራትን ለህዝብ ቀርቦ ከሚያውቁበት በተለየ መንገድ ወይም በተለየ መልኩ የቀረበበትና ያሳየናችሁ ዋና ምክንያቶች አሉት። እነዚህም ሶስት ዋነኛ ምክንያቶች አንደኛው ሁሉንም ሰው ያካተተ ግልጽና ገንቢ ውይይቶችን ለማሳለጥ እንዲያስችል ነው። ሁለተኛው ደግሞ ሁሉም የሚኒስቴር መስሪያ ቤቶች በዚህ የባለ አንድ ገጽ የእቅድ ሰሌዳ ላይ ተመስርተው የራሳቸውን የ100 ቀናት እቅዶች ነድፈው ለህዝብ ይፋ እንዲያደርጉና ከዛ ደግሞ ይበልጥ ራሳቸው ባለቤትነትን ለማረጋገጥ ነው። በሶስተኛ ደግሞ ይህን ባለ አንድ ገጽ የእቅድ ሰሌዳ መሰረት በማድረግ ተጠያቂነትን ለማስረጽ እንዲያስችል፣ አልፎም ደግሞ እንዲሁም የተቀመጡትን የትኩረት አቅጣጫዎች፣ መንግስት ያወጣቸውን የትኩረት አቅጣጫዎች መሰረት ውጤታማ የአፈጻጸም ክትትል ስርዓት ወይም performance evaluation system የምንለውን ለመዘርጋት እንዲያስችል ተደርጎ ነው በዚች በአጠር ባለችው በአንድ ገጽ የወጣችው። ይህ የአንድ ገጽ የእቅድ ሰሌዳ እንግዲህ በይዘቱ ምን ምን ያካትታል ከተባለ ዋናው መንደርደሪያ ሀሳቦቹም ወይም መነሻ ታሳቢዎች ተብለው የቀረቡት 11 ያሉት ሲሆን እነዚህም አገሪቱ ወይም ኢትዮጵያ አሁን ያለችበትን ነባራዊ ሁኔታ የሚያንጸባርቁ ሁኔታዎች ላይ የተመሰረተ ናቸው። ለእናንተ ለመጥቀስ ያህል 11ዱን፣ አንደኛው የዲሞክራሲ እጦትና የደካማ የፍትህ ስርዓት የሚለውን ነው። ሁለተኛ ደካማ የመንግስት አገልግሎት አሰጣጥ፣ ሶስተኛ አሳሳቢ የብድር ዕዳ ጫናን እና ዝቅተኛ የአገር ውስጥ ሀብት አሰባሰብን፣ አራተኛ ዝቅተኛ የወጪ ንግድ አፈጻጸም፣ አምስተኛ ከፍተኛ የወጣቶች ስራ አጥነትን፣ ስድስተኛ ዘገምተኛ የኢኮኖሚ መዋቅራዊ ሽግግር፣ ሰባተኛ ያልዘመነና አነስተኛ ምርታማነት ያለው የግብርና ዘርፍ፣ ስምንተኛ ያልተሟላ የትምህርት ጥራትና የማህበራዊ አገልግሎት ተደራሽነት፣ ዘጠነኛ ውሱን የኤሌክትሪክ ተደራሽነት አስተማማኝነት፣ 10ኛ ህገወጥነትና ስርዓት አልበኝነት፣ ለምሳሌ ያህል የዜጎች መፈናቀል፣ የጦር መሳሪያ ዝውውር እና የኮንትራባንድ የመሳሰሉትን ያካተተ ነው። የመጨረሻው 11ኛው ደግሞ የአብሮነት፣ የመቻቻል እና የአገራዊ አንድነት እሴቶች መዳከም ላይ ያተኮረ ነው የሚሆነው። ከነዚህ ነጥቦች እንግዲህ በመነሳት ባለ አንድ ገጽ የእቅድ ሰሌዳው እንዳሳየኋችሁ መዋቅሩ ሁለት ዋና ዋና ጉዳዮችን ያቀፈ ነው። አንደኛው ዲሞክራሲና የህግ የበላይነትን፣ ሁለተኛ የስራ ፈጠራና ተወዳዳሪነትን እንደ ሁለት የትኩረት አቅጣጫዎች ይዞ፣ እነዚህን ሁለቱን የትኩረት አቅጣጫዎች ደግሞ ድጋፍ የጠቀስኳቸውን ድጋፍ የሚሰጥ አስቻይ ሁኔታዎች በሚባል ደግሞ ዝርዝር ብለን አስቀምጠናቸዋል። እንግዲህ የእቅድ ሰሌዳውን ደግሞ በተመለከተ የቀጣይ እርምጃዎች ምንድን ናቸው የሚሆኑት ለሚለው፣ አንደኛ በጠቅላይ ሚኒስቴር ጽሕፈት ቤት ውስጥ የሚገኙ የስራ ኃላፊዎች እዚህ ጋር ስማቸው የተነሱት ጋር ከነሱ ጋር በሆነ ጠለቅ ያለ ውይይት ይፈጠራል። በሚዲያ በኩልም የሚቀርብ ይሆናል። ሁለተኛው ይህ የአንድ ገጽ የእቅድ ሰሌዳ በጠቅላይ ሚኒስቴር ጽሕፈት ቤት ዋና የማህበራዊ ሚዲያ ገጾች ላይ ይፋ ይደረጋሉ ማለት ነው። አሁን የምንጠቀምባቸው በፌስቡክ እና በትዊተር፣ በኋላ ላይም handle ኦቹን እንሰጣችኋለን። በሱ ላይ ይፋ ይደረጋሉ። ወደ ሁለተኛው የዛሬ ርዕስ ስሸጋገር፣ እዚህ የምናወራበት ሁለተኛው ርዕስ አዲሱ በጠቅላይ ሚኒስቴር ጽሕፈት ቤት ውስጥ የተቋቋመውን የፕሬስ ሴክሬታሪያት ዋና ስራዎች ለማስተዋወቅ ነው ብያችኋለሁ ቅድም። እንደምታውቁት የሕዝብ ተወካዮች ምክር ቤት ባጸደቀው አዋጅ ቁጥር 1097/2011 ይሄንን መሰረት አድርጎ የቀድሞ የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ታጥፏል። በምትኩ ይሄ በታጠፈው ጽሕፈት ቤት በሱ ምትክ በጠቅላይ ሚኒስቴር ጽሕፈት ቤት ውስጥ የፕሬስ ሴክሬታሪ ይህን የስራ ኃላፊነት ወስዶ ስራ ጀምረናል። ይህም ቢሮ ደግሞ አሰራሩ እንዴት ነው ለሚለው፣ በአጠቃላይ ከክልል መንግስታት እና ከሚኒስቴር መስሪያ ቤቶች ጋር በተቀናጀ መልኩ ወቅታዊ እና ተገቢ መረጃዎቹን ለህዝብ በማቅረብ ስራ ላይ ኃላፊነት ተሰጥቶታል። በተለይ ደግሞ አንደኛ በኢፌዴሪ መንግስት ውሳኔዎች፣ አቋሞች ዙሪያ ወቅታዊ፣ ግልጽ እና ትክክለኛ መረጃ መሰብሰብና ማሰራጨት ለህዝብም ለሚዲያ ተወካዮችም። ሁለተኛ በመንግስት አሰራር ላይ የሚነሱ የህዝብ ምላሾችን፣ አስተያየቶችንና ግብረ መልሶችን ማቀናጀት፣ መተንተንና ማሳደግ ወደ ላይ ወደ በላይ አካል ማለት ነው። ሶስተኛው ደግሞ ለተሻለ ግልጽ ዘገባ በጠቅላይ ሚኒስቴር ጽሕፈት ቤትና በመገናኛ ብዙኃን መካከል ያለውን ግንኙነት ለማጠናከር ነው። እነዚህ ናቸው እንግዲህ ዋና ዋና ስርዓቶቹ ማለት ነው የሚኒስቴር የፕሬስ ሴክሬታሪያቱ። ክቡር አቶ ሽመልስም እንደገለጸው ቅድም ክቡር ጠቅላይ ሚኒስቴራችን ለመገናኛ ብዙኃን ቃል በገቡበት መሰረት በኢትዮጵያ ብሮድካስቲንግ ባለስልጣን የተመዘገቡ የመገናኛ ብዙኃን ጋዜጠኞች ቋሚ የጠቅላይ ሚኒስቴር ጽሕፈት ቤት መግቢያ በማግኘት ተመቻችቶላቸው የጽሕፈት ቤቱን መግለጫዎች ሁሌ በሚወጡበት ሰዓት መግለጫዎቹ ላይ መታችሁ ታዳሚ እንድትሆኑም ይሄንንም ስራ ያካትታል። የፕሬስ ሴክሬታሪያቱን አሰራር እንግዲህ ወደፊት አሰራሩ ምን ይመስላል፣ አወቃቀሩስ ምንድን ነው ለሚሉት እሱን በተመለከተ በአጭር ጊዜ ውስጥ እናሳውቃችኋለን። የበለጠ መረጃ ይዘን መተን እንደገና እንደዚህ አይነት መድረክ እናሳውቃችኋለን። እስከዚያ ድረስ እንግዲህ በማህበራዊ ሚዲያ ቅድም እንደጠቀስኩላችሁ በማህበራዊ ሚዲያ ገጾቻችን የሚሰጡ መረጃዎችን አቶ ፍጹም እንዳደረጉት እሱንም እስካሁን ሲያደርጉት እንደነበረው እንደሚሰጡን በነበረው መንገድ እኛም እሱ ላይ አሻሽለን የተለያዩ መረጃዎችን ግልጽ እናደርግላችኋለን። እዛ ላይ እንድትከታተሉ እንጠይቃችኋለን። ለጥያቄ ክፍት ላድርገው። ይሄን ያህል ካልኩኝ ጥያቄዎቻችሁን እንግዲህ የምቀበለው ሁለት መጀመሪያ ላይ ጉዳዮች ዋና ጉዳዮች ናቸው ብለን ያቀረብናቸው ላይ ነው የሚሆነው። አንደኛው ይሄኛው የአንድ ገጽ እቅዱ ላይ ነው። ሁለተኛው ደግሞ የፕሬስ ሴክሬታሪያቱን በተመለከተ የተለያየ ጥያቄዎች ካላችሁ እሱን አስተናግዳለሁ። የተለያዩ አሁን በወቅታዊ ጉዳዮች ላይ ያሏችሁ ጥያቄዎች እንዳሉ እገነዘባለሁ። ያው አዲስ እንደመሆኔ መጠንም በተለየ ቀን እንደዚሁ ተገናኝተንም ያው አብሮ የምንሰራቸው ብዙ ስራዎችም ስላሉ ብዙ መግለጫዎችም የሚመቻቹበት ሁኔታ ስላለ ለዛሬ ግን ጥያቄዎች የምረከበው እነሱ ሁለት ጉዳዮች ላይ ነው። ስለዚህ መድረኩን ለእናንተ ከፍትላችኋለሁ። እሺ፣ ከዚህ ጋር
በጣም አመሰግናለሁ። እስክንድር ፍሬው እባላለሁ ከአሜሪካ ድምፅ ሬዲዮ። የኔ ጥያቄ congratulations ስለመጣችሁ ስለመጣችሁ ኃላፊነታችሁ መጀመሪያ ከስማችሁ በዘለለ አላስተዋወቃችሁም ራሳችሁን እና ጥቂት ስለ ራሳችሁ አንድ ሁለት እርስዎም ቢመልሱልኝ አንደኛው። ሁለተኛው ቋሚ መግለጫዎች በየስንት ቀናቱ ትኩረት ለመስጠት ነው የታቀደው? ወደፊት የሚኖሩ መግለጫዎች አሉ፣ መግቢያዎችም ይዘጋጃሉ የሚል ነገር ስለሰማሁ ነው እና በሱ አስተካክለው ጥያቄ።
ቀንን።
አመሰግናለሁ። ኤልያስ መሰረት እባላለሁ። ከአፍሪካ ፕሬስ ነው። የመጀመሪያ ጥያቄ አሁን እንደገለጹት በጠቅላይ ሚኒስትር ቢሮ የሚደረጉ የተለያዩ መግለጫዎችን በብሮድካስት ባለስልጣን የተመዘገቡ አስተዳዳሪዎች ተብሏል። የውጭ ሚዲያዎችን በተመለከተስ ምን ይመስላል? ከዚህ በፊት አቶ ፍጹም በሚዲያ ላይ ከሚያወጡት መረጃ በተመለከተ regional official ኦችም ሆኑ ኢትዮጵያ ውስጥ ያሉ official ኦች ለማግኘት እጅግ በጣም ከባድ እየሆነ የመጣበት ሁኔታ ነው በአሁኑ ሰዓት ያለው እና እርሶስ ምን ያህል available ኖት ስንፈልጎት? ምናልባት በእርሶ ምክትል ሊኖር ይችላል እና ጠቅላይ ሚኒስትር ቢሮ የሚሰጡትን መግለጫዎች በአብዛኛው እኛ ስንጽፍ ፋና እንደዘገበው፣ ኢትዮጵያ ቴሌቪዥን እንደዘገበው እያልን ነው እንጂ ቀጥታ ተጋብዘን አናውቅም። እና የውጭ ሚዲያንስ በተመለከተ እና stress ማድረግ የምፈልገው ቀድሞ እስክንድር የጠየቀው ጥያቄ regular press briefing ከዚህ በፊት ነበረ እና የእሱም ነገር እየቀረ መጥቷል እና ይኖራል ወይ በወር አንዴ ወይ በ15 ቀን አንዴም ቢሆን እኛ ተጋብዘንበት attend አድርገን ጥያቄዎቻችንን forward ማድረግ የምንችልበት የሚል ነው። አመሰግናለሁ።
እሺ።
እሺ፣ አመሰግናለሁ። ዋለልኝ እባላለሁ፣ ከኢቢኤስ ቴሌቪዥን ነው። የእኔ ጥያቄ ከዚህ በፊት የመንግስት ኮሚኒኬሽን ላይ የምናነሳቸው ጥያቄዎች ናቸው። የሚዲያዎችን በኩል የማስተዳደርና እኩል መረጃ የመስጠት ላይ ምንድን ነው የምትሰሩት ስራ? ከዚህ በፊት በርካታ ሚዲያዎች አትገቡም እየተባልን ትልልቅ ቦታዎች ላይ እንመለስ ነበርና አሁን በዛ ላይ ምንድን ነው እናንተ የምትሰሩት ስራ የሚለውን ነው። ከዚሁ ጋር ተያይዞ ደግሞ በዚህ መግለጫ ይሰጣል በተባለው መግለጫ ላይ የምታወጡት መስፈርት አላችሁ ወይ ነው ወይስ ሁሉም ጋዜጠኛና ሁሉም ሚዲያ እኩል ነው፣ ልክ እንደዚህ open ሆኖ ነው የሚመጣው የሚለውን ነው። ከዛ በተጨማሪ ይሄ በደንብ አጽንኦት ተሰጥቶ ቢመለስበት ደስ የሚለኝ ነገር ምንድን ነው? የ public fund የሆኑ ሚዲያዎችን ኢቢሲ እና ኢዜአን የመሰሉ ሚዲያዎችን feed እንዲያደርጉን የሚቀመጥ አሰራር አለ ወይ? ምክንያቱም ጠቅላይ ሚኒስትሩም ሆኖ ማንም በሄደበት ቦታ ላይ ሁሉም ሚዲያ አይሄድም እና live feed እንድናደርግ ከእነሱ ጋር ያለውን ነገር እንዴት ነው የምታመቻቹልን? ይሄን በአጽንኦት ብትመልሱልን ነው። ከዛ ውጭ የ press secretariat እኔ እስከማውቀው ድረስ የኮሚኒኬሽን ብቻ ሳይሆን ከዛም ውጭ አንዳንድ ነገሮችን ይሰራል። የ public organize የማድረግ አይነት ነገሮችን ይሰራል እና ያስቀመጣችሁት ግብ አላችሁ ወይ? ለምንድን ነው እንዲቋቋም የፈለጋችሁት? ጎል አላችሁ ወይ? የኮሚኒኬሽን ውስጥ እንዲፈርስ የተደረገበት፣ እንዲታጠፍ የተደረገበት ዋናው ምክንያት ምንድን ነው የሚል ነው። በመጨረሻ የማነሳው press secretary ው የሚያገለግለው በዋናነት የጠቅላይ ሚኒስትሩና እሱ አካባቢ ያሉ ነገሮችን ነው ወይስ የመንግስት ጉዳዮችንም በደንብ address ያደርግልናል ልክ እንደ መንግስት ኮሚኒኬሽን ጉዳዮች?
እሺ፣ የመጨረሻ ጥያቄ እዛ ጋር ልውሰድና እዚህኛው ላይ መልስ ሰጥቼ
አመሰግናለሁ። ግሩም ጫላ CGTN correspondent ነኝ። በስራ ቋንቋዬ በእንግሊዝኛ እንድናገር ይፈቀድልኝ። Thank you very much, Madam Press Secretary. Congratulations, first of all, for getting appointed to do this important job. I have a question and a suggestion, kindly. My question is with regards to making the press secretary much more efficient when it comes to providing information, because this is what we've been lacking over the last 6 to 7 months. I would like to appreciate in this regard what Ato Fitsum has done. We've been quoting him several times. We don't like it to be personal anymore. That's why you are here, institutionalized approach to information delivery. But we also would like to know sometimes from the Prime Minister himself. I know His Excellency could be very much busy due to the jobs that he has to execute, but the media likes to hear it from the horse's mouth. Is this going to, you know, facilitate the hearing it from the horse's mouth as much as we desire it, if not every day, but once in a blue moon? Suggestion, how about a database? Like my colleagues have said it earlier, we may not travel everywhere that the Prime Minister goes, but as the White House experience tells, there is a resource center which can dispatch, say, footage, for instance, with the logo of the Office of the Prime Minister, as the White House logo is also there, which we can access Like a page or a website, so we can download and use it easily. Will that be a helpful suggestion for you? Madam Secretary, thank you very much.
አመሰግናለሁ። ወደ መልሶች ልግባና ከዛ በኋላ ወደ ሁለተኛ ዙር እንሄዳለን። የመጀመሪያው ጥያቄ ራሳችሁን ብታስተዋውቁ የሚለው ነበረ። እንግዲህ ዋነኛነት ያወጣነው ሁለት ጉዳዮች ላይ ስለሆነ እሱ ላይ የበለጠ ብንነጋገርና ብንወያይ፣ ከዛ ላይ ለበለጠ ደግሞ ስለ ራሳችን መረጃ ወይ በግል ቃለ መጠይቅ ወይም በምናወጣቸው ሌላ background information ኖች ሊስተናገዱ ይችላሉ። ምን ያህል ጊዜ ነው ይሄ ውይይት የሚሆነው የሚለውን አሁን በዚህ ሰዓት ላይ ይሄን ያህል ቀን ልላችሁ አልችልም። ነገር ግን እየተነጋገርንበት ያለው ነው እና በቅርብ ጊዜ በቀናቶችም ሊሆን ይችላል፣ በሳምንታት ውስጥም ባለ ውስጥ ጊዜ እንደዚህ አይነት ተመሳሳይ press briefing አካሂደን ይሄንን structure ኡ ምን ይመስላል፣ የ press secretariat ኡ አወቃቀሩ ምን ይመስላል፣ በምን ያህል ጊዜ ነው ከሚዲያው ጋር engage የሚያደርገው፣ ማማን ናቸው የሚካተቱ የሚለውንም እሱን ትንሽ ገለጻ እንሰጣቸዋለን በሚቀጥለው። ስለዚህ እሱን ልለፈው። መስፈርት የሚለው ወይም የ international የሚዲያ ዘጋቢዎች ወይም foreign ሚዲያዎች እነሱስ ፍቃድ ይደረግላቸዋል ወይ የሚለው ነው። መጀመሪያ ላይ የጠቀስኩት የነበረው ዋነኛውም ይሄ የ press secretariat አወቃቀሩም ወደ press secretariat ም የመጣው በጠቅላይ ሚኒስቴር ጽሕፈት ቤት ስርም የመጣበት ዋነኛው ዓላማ የሚዲያ ግልጸኝነት፣ ከሚዲያ ጋር ያለውን ትስስር ለማጠናከር፣ መረጃዎችን በወቅታዊ ጉዳዮች ላይ ያሉትን መረጃዎችን ለሕዝብ ቶሎ የማቅረብ ባህልን ለማዳበር ስለሆነ ሁሉንም ያቀፈ ሁሉንም ያካተተ ሂደት ነው የምንሄድበት። በምን መልኩ የሚለውን ቅድም እንዳልኳችሁ በኋላ ላይ ገለጻ የሚሰጥበት ይሆናል። አሁን ሳይሆን በሌላ ቀናት። ቅድምም የተነሳው ጥያቄ በዚህ አልፈዋለሁ። ለምንድን ነው የቀድሞ የመንግስት ኮሚኒኬሽን ጽሕፈት ቤቱ የታጠፈው የሚለውም more efficient በሆነ መልኩ ከጠቅላይ ሚኒስቴር ጽሕፈት ቤትም ከሌሎች ከመንግስት አካላትም ከክልል መንግስታትም ብያለሁ ቅድምም ከሚኒስቴር ምክር ቤቶችም ጋር ከእነሱ ጋር ያለውንም የሀገር ጉዳዮች እንዳለ በዚህ በ press secretariat ኡ በኩል ነው የምንገልጽላችሁ እና እነዚህ መረጃዎችን እኛም ዋነኛው ስራችን ቅድም እንደገለጽኩት የነበረው እነዚህን መረጃዎች እንዳለ አንድ ላይ አምጥቶ coordinate አድርጎ ለህዝብ እንዲቀርቡ ማድረግ ነው። Suggest ስለተደረገው የ database ኡን ጉዳይ እንደ ግብአት አድርገን እናስገባዋለን። በዛ መልኩ treat ባደርገው ደስ ይለኛል። ወደ ሁለተኛ ዙር ጥያቄዎች ልውሰድና እንዘጋለን። እዚህ ጋር ከዛ ለዚህ ጋር ነው ቤት።
ጤና ይስጥልኝ። ከኢሳት አዲስ አበባ ቢሮ ሳባ ታሮ ነኝ። ጥያቄ በሚዲያ ነጻነት እና ለሕዝብም ሆነ ለሚዲያ ተቋማት assurance ወይም አመኔታ ስለመስጠት ነው። ሁላችንም እንደምናውቀው ኢሳት ለረጅም ዓመታት በሽብርተኝነት ተፈርጆ ከህዝቡ ጋር ለመገናኘት በብዙ ውጣ ውረድ እንዳለፈ እናውቃለን። በቅርቡ አዲስ አበባ ገብተን ቢሮ ከፍተን ከህዝቡ ጋር ለመገናኘት በምናደርገው ጥረት የኢትዮጵያ ህዝብ ሰፊ ተቀባይነት ሰጥቶናል። ይሁንና በፋይናንስ ለመቋቋምና ከህዝባችን ጋር ለመገናኘትና ለማደግ በምናደርገው ጥረት የግልም ሆኑ ህዝባዊ የንግድ ተቋማት ድርጅታቸውን ኢሳት ላይ ለማስተዋወቅም ሆነ ፕሮግራሞችን ስፖንሰር ለማድረግ ስጋት እንዳለባቸው በተደጋጋሚ ይገልጹልናል። እውን ይህ ስጋት ውሃ ያዝላል ይላሉን? ከሆነስ ለምን? ካልሆነስ ለምን? አመሰግናለሁ።
እሺ፣ እዚህ ጋር ነበረ ሌላ ጥያቄ።
አመሰግናለሁ። እኔም ስለሺ ሽብሩ እባላለሁ። ከኢሳት ነው የመጣሁት። መጀመሪያ ለአቶ ፍጹም አረጋ ያለኝን አክብሮት ለመግለጽ እወዳለሁ። በ social media ዎች ብዙ ነገር update ያደርጉን ነበር። አሁንም በሚሄዱበት መልካም የስራ ጊዜ እመኝላቸዋለሁ። ለአዲስ ተሿሚዎችም ያለኝን መልካም ምኞት እገልጻለሁ። ወደ ጥያቄዎቼ ሲሄድ እዚህ dashboard ኡ ላይ ከተዘረዘሩት 11 ነገሮች አብዛኞቹ በኢኮኖሚ ላይ ያተኮሩ ናቸው። Basically አሁን እዚህ ሀገር ላይ ያለው ችግርና ሮሮ የህገ መንግስቱ ላይ ያሉ ነገሮችና በማንነት ጥያቄ ዙሪያ ያሉ ናቸው። እነዚህን ነገሮች ለመፍታት ይሄ dashboard እና ለሚቀጥለው 2012 ድረስ ያላችሁ እቅድ ወይም ደግሞ ይሄ priority አይሆንም ወይ?
ይሄ ነገር ነው አንዱ ጥያቄ። ሁለተኛው ጥያቄ ከዚህ በፊት የነበረው የኮሚኒኬሽን ቢሮዎች እስከ ክልል ድረስ የወረዱ ናቸው። እነሱ የመረጃን ፍሰት በራሳቸው ዙሪያ ወጥረው የያዙበት ሁኔታ ነበረ። አሁንስ እናንተ ይሄን structure በተለይ ወደ ክልል ወደ ወረዳ ደረጃ ያለውን እንዴት ነው manage ልታደርጉት ያሰባችሁት? ሁለተኛ፣ ከዚህ በፊት የነበረው ዲሞክራሲያዊ ማዕከላዊነት የሚባል አሰራር ነበር በኢህአዴግ ዙሪያ። እያንዳንዱ ባለስልጣን በዚህ በዲሞክራሲያዊ ማዕከላዊነት ተጠርንፎ የተያዘና ምንም አይነት በ social media ም ሆነ በሌሎች በ social ባልሆኑ በኤሌክትሮኒክስ ሆኑ በ printing ሚዲያዎች ራሱን አስተሳሰቡን የራሱን አቋም የሚገልጽበት ሁኔታ አልነበረም። አሁን በዚህ ዘመን ይህ ነገር ምን ያህል ተቀርፏል? ምንስ እንጠብቅ? አመሰግናለሁ።
አመሰግናለሁ። እሺ፣ ከዛ በኩል አንድ ጥያቄ ልውሰድና
እሺ፣ አመሰግናለሁ። መልካም እባላለሁ፣ ከደቡብ ኮሚኒኬሽን ነው። የእኔ ጥያቄ አቶ ሽመልስንም ይመለከት ይሆናል። ፕሬስ ሴክሬታሪያት ወደ ጠቅላይ ሚኒስትር ጽህፈት ቤት መምጣቱ ተገልጿል። የእኔ ጥያቄ ለጠቅላይ ሚኒስቴሩ ጽህፈት ቤት ተጨማሪ ጫና አይሆንም ወይ የሚል ነው። ምክንያት ፕሬስ ሴክሬታሪያት የሚሆን ሌሎች መስሪያ ቤቶች ወደ ጠቅላይ ሚኒስቴር ጽህፈት ቤት ከመምጣታቸው በፊት በጣም በርካታ አቤቱታዎች ከተለያዩ የሀገሪቷ ክፍል አቤቱታዎች ይመጣሉ። ነገር ግን ከጠቅላይ ሚኒስትር ጽህፈት ቤት ጸሐፊዎች የዘለለ አይመስልም። እንደ ማሳያ አንድ መግለጽ ይቻላል። አሁን ወደዚህ በምንመጣበት ሰዓት በዛኛው በር 16ኛ ደብዳቤያችንን ለጠቅላይ ሚኒስትር ጽህፈት ቤት ልናስገባ ነው የመጣ ነው ያሉ ብዛታቸው ወደ 15 የሚሆኑ እናቶች አግኝቼ ነበር። እኔ ጥያቄያቸው ከእስረኛ መፍታት ጋር የተያያዘ ነው። ጥያቄያቸው ምንድን ነው የነበረው? ሽብርተኛ ክስ የነበረባቸው ሰዎች መፈታታቸው ይታወሳል። ሽብርተኞች ሲፈቱ ግን መንግስት በወቅቱ ሽብርተኛ ብሎ ማሰር ያልቻላቸውን ሰዎች ሙስና
አሁን ማስተናግደው ጥያቄ የቅድሞቹ ሁለት የነበሩ ላይ ነው።
ለማሳያ ነው እባክዎን። እሺ፣ ስለዚህ ምን ለማለት ፈልጌ ነው፣ እንደዚህ አይነት አቤቱታዎች በተለይ ክቡር አቶ ሽመልስን ይመለከታል እየመጡ ነው እና እነሱ የሚሉት ዞሮ ዞሮ chief of staff ስለሚመለከት እናንተንም ስለሚመለከት ነው፣ መልስ እያገኘን አይደለንም። እንግዲህ ጥያቄያቸው አንዱ ይሄ ከሆነ ማሳያ ነው የጠቀስኩት። እንደዚህ አይነት መፍትሄ እያገኘን ስላልሆነ ተጨማሪ ከበፊት ካለው ተደራቢ ኃላፊነት አይሆንም ወይ፣ complex አይሆንም ወይ ለማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ሶስቱ ጥያቄዎች ላይ ምላሽ ልስጥ። የመጀመሪያው ጥያቄ የነበረው ከ assurance ጋር የተያያዘ ነው። እንግዲህ ይሄንን በምን መልኩ ነው የሚታየው? ከሂደት ጋር የተያያዘ ነው። ቅድምም እንደጠቀስኩት የነበረው እንግዲህ ዋነኛውም የፕሬስ ሴክሬታሪያቱ ኃላፊነትም ማተኮርም የሚፈልገው ከሚዲያ ጋር ያለውን ግንኙነት፣ ከዛ በኋላ ደግሞ ከዛም አልፎ ተርፎ ለሕዝብ ወቅታዊ የሆኑ መረጃዎችን በማቅረብ ረገድ እስከሆነ ድረስ በዚህ አዲስ ጅማሮ ውስጥ የተለያዩ ሂደቶች አሉ። በነዛ ሂደቶች ውስጥ የሚፈታ ነው ብዬ ገምታለሁ። ሁለተኛው ጥያቄ ላይ structure ኡን በተመለከተ ነበረ። ይሄም በሂደት የምናየው ነው። አሁንም ቅድምም እንደገለጽኩት በአሁኑ ሰዓት ይሄንን ግልጽ በሆነ መንገድ፣ ግልጽ በሆነ ሳይሆን በአሁኑ ሰዓት ላይ structure ኡ እንደዚህ ነው ብዬ ልሰጣችሁ አልችልም። ምክንያቱም ለሱ ደግሞ የተዘጋጀ እንደዚህ አይነት ተመሳሳይ press briefing ይኖራል። ስለዚህ በምን መልኩ ነው ፕሬስ ሴክሬታሪያቱ የተደራጀው፣ በምን ያህል ጊዜ ነው እንደዚህ አይነት ምክክሮችና ውይይቶችን ከሚዲያ ማህበረሰቡ ጋር የሚያደርገውን የሚለውን በሌላ ቀን እንመጣበታለን። የመጨረሻው ጥያቄ ላይ ጫና አይፈጥርም ወይ የጠቅላይ ሚኒስቴር ጽህፈት ቤቱ ላይ የሚለው፣ ወደ ፕሬስ ሴክሬታሪያት በምናመጣበት ሰዓት እንግዲህ በተለያዩ ባለሙያዎችም የታቀፈ ፕሬስ ሴክሬታሪያት ነው የሚሆነው። እሱንም ቁጥራችንን lean በሆነ መንገዱ ግን በደንብ በባለሙያዎች የዳበረ መልኩ አድርገን ወቅታዊ የሆኑ ጉዳዮችን ለህብረተሰብ የምናቀርብበትን እንደሱ አይነት አሰራር ላይ ነው እየሄድን ያለ ነው። እና የተለያዩ ጥያቄዎችም የተነሱትን እነሱን መቼ ነው ምላሽ የሚያገኙት የሚባለው አሁን በዚህ በጀመርነው አካሄድ ከእናንተ ጋር በወቅታዊ ጉዳዮች ላይ እንገናኛለን፣ እነጋገራለን ባልኩት መሰረት በዛ ላይ የሚፈቱና የተነሱት ጥያቄዎች ምላሽ የሚያገኙበት መድረኮች ይኖራሉ። ስለዚህ ይሄን ያህል ካልኳችሁ የዛሬን press briefing እዚህ ላይ dashboard ኡ ላይ፣ እሺ፣ dashboard ኡ ላይ የተነሳው የነበረው ኢኮኖሚ ላይ ብቻ አይደለም። ቅድም የጠቀስኩት የነበረው ሁለት ዋና ዋና ማዕቀፎች አሉት ብዬ ነበረ። አንደኛው ዲሞክራሲ ላይ እሱም ያነሱት ነጥብ ከሱ ጋር ተያያዥነት አለው እና በዝርዝር የሚታይ ነው ማለት ነው። ግን ይሄም dashboard የቀረበበት ወይም ይሄ የመንግስት የአንድ አንድ ገጽ እቅድ የቀረበው ለውይይት ነው።
ህዝብ ጋር ደርሶ ውይይት ፈጥሮ ግብአትም ካለ ከእናንተም የምንቀበልበትና እሱን የምናንጸባርቅበት አንድ ገጽ ነው ብለን ነው የምንገምተውና ሌላ የተለያዩ ሀሳቦችም ካሉ አልተካተቱ የሚባሉትም ነገር ህዝብ ተወያይቶበት እሱን ምላሽ የሚያደርግበት ይሆናልና ለእኛም ግብአት የሚሆንበት ይሆናል። እዚህ ላይ እዘጋዋለሁ። አመሰግናችኋለሁ ለዛሬ።